نبينا محمد وعلى آله وأصحابه أجمعين، أما بعد። ያለንበት ርዕስ አላህ ስብሓነሁ ወተዓላ ከተናገረው ውጪ መቀባጠር አዲስ የመጣ ፍልስፍና እንደሆነ ነው። ባጭሩ ስለ አላህ ስብሓነሁ ወተዓላ ያልተናገረውን መናገር ፍልስፍና መጤ ጉዳይ ነው እና ጌታችን أول بلا متى وآخر بلا منتهى يعلم السر وأخفى ብለን ነበረ። አላህ መጀመሪያ ነው፣ መነሻ ሳይኖረው፣ መጨረሻ ነው፣ ማብቂያ ሳይኖረው፣ እንደገና ያ ሚስጥርም ይሁን የተደበቀ ነገር ሁሉ አላህ ያውቃል። وهو على العرش استوى፣ እሱ ከአርሹ በላይ ከፍ ያለ ነው ብለን ነበረ። وعلمه بكل مكان፣ እውቀቱ ደግሞ በየቦታው ነው ያለው፣ የትም ከአላህ የሚደበቅ ዒልም የለም ብለን ነበር። ولا يخلو من علمه مكان፣ ይኸው ከአላህ የሚደበቅ አንድም ቦታ የለም ከእውቀቱ ብለን እዚህ መትን ላይ قوله فهو جل ثناؤه واحد ليس كمثله شيء وهو السميع البصير وسبحانه واحد ብለን ጨርሰናል አይደል? እሺ፣ ስለዚህ ولم نستفد من بحثنا طول عمرنا إلا أن جمعنا فيه قيل وقالوا قال فلان وقال فلان وإن قال كذا فالجواب كذا የሚል እሱ ጋር ነው ያለነው። ምን ጀምር? እሺ፣ قال أحدهم ብለው ነው ሸኹ ፈውዛን የተናገሩት። ማለት እነኚህ ሰዎች በአላህ ላይ መቀባጠር የጀመሩ ሰዎች ምንም መጨረሻ ላይ ጥቅም ያለው ፋይዳ ያለው ጉዳይ ላይ አላረፉም። ልብ በሉ፣ ምንጊዜም አህለሱና ወልጀማዓን ለመጋፈጥ በተለይ አህሉል ከላም፣ አህሉል ከላም ሲባል በዘመናችን አህባሾች ናቸው ያሉት እና ምንጊዜም ልብ ብላችሁ ስታዩ ያለውን ነገር ተጋፍጠው አሻፈረኝ ብለው መጨረሻ ላይ የእነሱን አቋም በግልጽ መናገር አይፈልጉም። ብዙ ጊዜ አቋማቸውን መናገር፣ ምክንያቱም አቋማቸው በራሱ ስስ ነው። አቋማቸው የሆነ የሚያስተች ስለሆነ አቋማቸውን አይናገሩ። አላህ ለምሳሌ ከአርሽ በላይ ነው አትበሉ ይሉሃል አይደል? እሺ ከዛስ የሚለውን አቋማቸውን ግልጽ አድርገው አያስቀምጡም። ስትጠይቃቸው ምናልባት እሱም ቦታ የለውም ወይ ያለው ቦታ ነው ያለው ሊሉ ይችላሉ። ለምን መሰላችሁ? ይሄን ካሉበት ከሄዱበት መንገድ ምንም የተጠቀሙት ነገር የለም። ምንም ያገኙት ፍሬ ነገር የለም። ብቻ ምን አግኝተዋል ካላችሁ ያለውን እውነት ግን ለመጋፈጥ የተወሰኑ ጥያቄዎችን ማንሳት ችለዋል። ዝም ብሎ ጥያቄ ያነሳሉ፣ ብዥታ ይለቃሉ። ይሄንን ነው ያገኙት። ከዛ ውጪ ማረፊያ አላገኙም። ማረፊያ የላቸውም። ለዛ ነው ብዙ ጊዜ ስታገኟቸው መጀመሪያ አንተ ይሄንን ከተቃወምክ አቋምህን ንገረኝ በለው። አቋምህ ምንድነው? አቋምህ ለምን መሰላችሁ? የሆነ አቋሙን ሲነግርህ እኔ እንዲህ ነው ብዬ ማምነው ብሎ ሲነግርህ መረጃ ትጠይቋለህ። ለዚህም ደግሞ መረጃ የለውም። ወይም ደግሞ መጀመሪያ የነበረውን እውነት የተከራከረበትን መከራከሪያ ነጥብ እዚሁም ላይ ታነሳበታለህ። ገብቷችኋል አባባሌ? ገብቷችኋል አባባሌ? አቋምህን በዚህ ጉዳይ ላይ ይሄን ከተቃወምክ አላህ ለምሳሌ ከአርሽ በላይ አይደለም ብለው ከተቃወሙ እሺ ምንድነው ያንተ አቋም በለው። ከዛ የሚያመጣልህ አቋም ይኖራል። አይ አይደለም፣ እሺ አላህ Subhanahu Wa Ta'ala የት ነው ብትለው መልስ የለውም። መልስ የለውም። የመቃወም ብቻ መንሐጅ ነው ያላቸው፣ ያለውን እውነታ ቁርአንና ሐዲስን የመቃወም እንጂ ከዛ ማረፊያ የላቸውም። ለምን? ይሄው እነሱ ከማቃል አሐዱሁም አንደኛቸው እንዳለው አራዚ እንዳለው ማለት ነው። ወለም ነስተፊድ ሚን በሕቲና አልተጠቀምንም አለ ከጥናታችን ጡለ ዑሙሪና እድሜ ልካችንን ካረግነው ጥናት አልተጠቀምንም ኢላ አን ጀመዕና ፊህ በዚህ ላይ የሰበሰብን ቢሆን እንጂ ከመሰብሰብ ውጪ ምን ቂለ ወቃሉ አሉ ተባለን ከመሰብሰብ ውጪ ምንም የተጠቀምነው ነገር የለም አለ። ቃለ ፉላኑን ወቃለ ፉላኑን እከሌ እንዲህ አለ እከሌ እንዲህ አለ እከሌ እንዲህ አለ እንጂ አላህ እንዲህ አለ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አለ ነው የሚሉት። መፈክራቸውን አላያችሁ? እከሌ እከሌ የሚባለው ሸህ እከሌ እከሌ የሚባለው ሰውየው ይሄንን ያደረገ ይሄን አጅር ያገኛል ብሏል ብለው ቃል አላህ ቃል ረሱሉላህ አለው የለውም። እከሌ እከሌ አለ እከሌ እከሌ እንዲህ አለ ከመነሻ እስከ መጨረሻው የሰው ንግግር ነው። አንዴ ንጉስ ቃል አላህ ቃል ረሱሉላህ ለዚህ ጉዳይ አላህ ይሄን የሰራ ይሄን ያስገኛል ብሏል። ነብዩ ሰለላሁ ዐለይሂ አጅር ያስገኛል ብለዋል የሚሉበት ቦታ አታገኙ። ምንድነው? ስለዚህ ልብ ብላችሁ ከጫፍ እስከ ጫፍ መረጃቸውን ስታዩ ቃለ ፉላኑን ወቃለ ፉላኑን ነው። እከሌ እንዲህ አለ እከሌ እንዲህ አለ። ቃለ አላህ ቃለ ረሱሉላህ በል አልቀውሉ ማ ቃለሁ አላሁ ወረሱሉሁ።
ንግግር ማለት ሚዛን የሚደፋ ንግግር አላህና መልእክተኛ የተናገሩት ነው እንጂ የፈለግከውን የዓሊም አይነት አምጥተህ ደርድረህ እነከሌ ፈቅደዋል፣ እነከሌ ጥሩ ነው ብለው አሞግሰውታል፣ እነከሌ መልካም ነው ብለዋል፣ እከሌ አጅር ያስገኛል ብሏል፣ እከሌ ጀነት ያስገባል ብለዋል ቢል አሰማውም። በቃ ይሄ ሙጀረድ ቀውል ነው፣ ንግግር ብቻ ሆኖ ነው የሚቀረው። ከዛ ውጪ ከአጥር በስተጀርባ ነው የሚጣለው። እንዲህ አይነት ንግግር የነቢዩ ሰለላሁ ዐለይሂ ወሰለም ንግግር መደገፊያ ያላረገ ማለት ነው። ስለዚህ ወኢን ቃለ ከዛ ይሉሃል ደግሞ እንዲህ ካለ ፈልጀዋቡ ከዛ መልሱ እንዲህ ይሆናል ይሉሃል። እንዲህ ከተባለ መልሱ እንዲህ ይሆናል፣ እንዲህ ከተባለ ይሄ ይሆናል። አቂዳቸው መጀመሪያም እስከ መጨረሻ ይሄ ነው። እንዲህ ካሏችሁ እንዲህ መልስ ስጧቸው፣ እንዲህ ካሏችሁ እንዲህ በሏቸው። ስለዚህ ነው አይደል? እንዲህ ከጠየቋችሁ እንዲህ በሏቸው እንጂ ቁርአን ካመጡላችሁ ተቀበሉ፣ ሐዲስ ካመጡላችሁ ተቀበሉ፣ መረጃ ከተገኘ እሺ በሉ አይደለም። እንዲህ ካሏችሁ እንዲህ አይነት መልስ ስጧቸው፣ እንዲህ ካላቸው በዚህ ካዱባቸው። ስለዚህ ይሄን ነው የሚያስተምሯቸው እስከ መጀመሪያ እስከ መጨረሻው። ቀውሉሁ ንግግሩ ሸኹ እንዲህ ማለቱ ረቡና አወሉን ቢላ መታ ጌታችን የመጀመሪያ ነው አንድም መጀመሪያ ሳይኖረው፣ ወአኺሩን ቢላ ሙንተሃ እስከ መጨረሻውም አላህ ዘለዓለማዊ ነው ያለ ማብቂያ ማለት ነው፣ ያለ መጨረሻ ቢላ ሙንተሃ። አላሁ ጀለ ወዐላ አላህ ታላቁ ከፍ ያለው አምላካችን አወሉን የመጀመሪያ ነው ቢላ ቢዳየቲን ያለ ጅማሮ አንድም መነሻ የሚባል ነገር ሳይኖረው አላህ መጀመሪያ ነው። ወአኺሩን ቢላ ኒሃየቲን የመጨረሻም እስከ መጨረሻውም ዘለዓለማዊ ነው ያለ ማብቂያ ማለት ነው። ያለ ማብቂያ። ቃለ ተዓላ አላህ ይህን አስመልክቶ እንዲህ ብሏል፣ ሁወል አወሉ ወልአኺሩ ወልዛሂሩ ወልባጢን። አላህ ማለት የመጀመሪያ ነው፣ ወልአኺሩ እስከ መጨረሻው ዘለዓለማዊ ነው፣ ወልዛሂሩ ከሁሉም በላይ ነው። ዛሂር ማለት ከሁሉ በላይ ማለት ነው። ከሁሉ በላይ ይሄንን የአላህ መልእክተኛ ናቸው የፈሰሩት አለይሂ ሰላቱ ወሰላም። ወልባጢኑ ከሁሉም የቀረበ ነው። አላህ ከሁሉም ቅርብ ነው። አላህ ለማናችንም ማለት ነው። በጣም ቅርብ ነው በዕልሙ፣ ከሁሉ በላይ ነው ከፍጥረት ዓለሙ ሁሉ ማለት ነው አላህ። ስለዚህ አላህ ማለት የመጀመሪያም የመጨረሻም ከሁሉ ከፍጥረት ዓለሙ ሁሉ በላይ የሆነም እንደገና ደግሞ ከሁሉም ደግሞ ለኛ ቅርብ የሆነም አምላክ ነው አላህ Subhanahu Wa Ta'ala። እነዚህ አሉ አስማኡ ሙተቃቢለቱን እነዚህ ስሞች ናቸው፣ ትይዩ የሆኑ ስሞች ናቸው። ሙተቃቢል የሆኑ ትይዩ የሆኑ ስሞች ናቸው። ሙተቃቢል ናቸው ማለት ከጊዜ አንጻርና ከቦታ አንጻር ትይዩ የሆኑ ናቸው። ከጊዜ አንጻርና ከቦታ አንጻር። ከጊዜ አንጻር አላህ መነሻም መድረሻም የለውም አይደል? መጀመሪያውም ቀድሞም የነበረ ነው፣ መጨረሻውም እስከ መጨረሻው እስከ ዘላለም ነዋሪ ነው። ከቦታ ከምን ከጊዜ አንጻር፣ ከቦታ አንጻር ከፍጥረት ዓለሙ ሁሉ በላይ ነው አላህ። ይሄ ማለት ደግሞ ለኛ የምንሰራው ስራ አላህ የሚደበቅበት አይደለም። ለሁላችንም አላህ በጣም እጅጉን ቅርብ ነው። ስለዚህ እነዚህ ሙተቃቢል ትይዩ የሆኑ የአላህ ስሞች ናቸው። አወል፣ አኸር፣ ዛሂርና ባጢን የሚሉት ማለት ነው። አወል ወልአኺር ወዛሂሩ ወልባጢን። አልአወሉ ይላሉ የመጀመሪያው ዩቃቢሉሁ አልአኸሩ አኸር የሚለው ይተያይ ትይዩ ይሆናል ማለት ነው። ትይዩ ይሆናል። ትይዩ ማለት ጫፍና ጫፍ ያለ ማለት ነው። الظاهر يقابله الباطن ዛሂር የሚለው ደግሞ ባጢን ሙቃበላ ያደርገዋል፣ ትይዩ ይሆናል። ዛሂር ማለት ከሁሉም በላይ ማለት ነው። አላህ ከሁሉም በላይ ነው። ከሁሉም ደግሞ ለኛ ቅርብ ነው። በምን? በእውቀቱ ማለት ነው። ይሄንን እናያለን ከመረጃ ጋር ማለት ነው። ወቀድ ፈሰረ ነብዩ ሰለላሁ ዐለይሂ ወሰለም هذه الآية የአላህ መልእክተኛ በእርግጥ ይሄን አንቀጽ ፈስረውታል። ቁርአን በቁርአን ይፈሰራል፣ ቁርአን በሐዲስ ይፈሰራል ብለናል። ስለዚህ የአላህ መልእክተኛ ከፈሰሩት ሌላ ተፍሲር አንቀበልም። في قوله እንዲህ በሚለው ንግግራቸው አላህን ዱዓ ሲያደርጉ ምን ብለው ያደርጉ ነበረ? አንተ الأول اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء ይሉና አላህን ይለምኑት ነበረ። ዱዓ ሲያደርጉ በተለይ ሩቃ ሲያደርጉና ለታመመ ሰው ዱዓ ሲያደርጉ ማለት ነው። اللهم أنزل رحمة من رحمتك وشفاء من شفائك على هذا الوجع فيبرأ ይሉ ነበር። እና አንተ الأول ይላሉ። አላህ ሆይ አንተ የመጀመሪያ ነህ፣ فليس قبلك شيء። ያያችሁ የመጀመሪያ የሚለውን አወል የሚለው ሲፈሰር ካንተ በፊት ምንም የለም ማለት ነው። ከበፊትህ ምንም የለም። وأنت الآخر አንተም የመጨረሻ ነህ። የመጨረሻ ነህ ማለት ዘለዓለማዊ ነህ ማለት ነው። فليس بعدك شيء ካንተ ዘለዓለማዊ የሚሆን የለም። አላህ Subhanahu Wa Ta'ala ጠፍቶ መጨረሻ የሚቆጣጠር የለም። እስከ መጨረሻው የአላህ Subhanahu Wa Ta'ala ነው። فليس بعدك شيء ካንተ በኋላ ምንም የለም ማለት ዘለዓለማዊነትህ እስከ መጨረሻ ነው። አላህ ሱብሓነሁ ወተዓላ ጠፍቶ ሱብሓነላህ ሌላ መጨረሻ ሊኖር የሚችልና ሊቆጣጠር የሚችል የለም። ሰው ቢሆን ሰው ሞቶ ሌላ ምድር ላይ የሚረከብ አለ። እንስሳው ሞቶ ትውልዱ ይተካበታል። አላህ እንደዚህ አይደለም። آخر بلا منتهى። وأنت الظاهر አሉ፣ አንተ የበላይ ነህ አሉ። ይኸው የበላይ ነህ ብለን የፈሰርንበት ምክንያት ይኸው መልእክተኛው ሰለላሁ ዐለይሂ ወሰለም فليس فوقك شيء አሉ፣ ካንተ በላይ ምንም የለም አሉ። فليس فوقك شيء ካንተ በላይ ምንም የለም አሉ። አንተ ዛሂር ነህ፣ የበላይ ነህ። ለምሳሌ ዛሂር ማለት ከላይ የሚታይ ማለት ነው። ዛሂር ማለት እላይህ ማለት ነው። ዛሂር ማለት የበላይ ማለት ነው። ለምን? ይኸው የአላህ መልእክት فليس فوقك شيء፣ فوق ማለት ከበላይህ ማለት ነው። ከበላይህ ምንም የለም። አላህ ሱብሓነሁ ወተዓላ ከፍጥረተ ዓለም ሁሉ በላይ ነው ያለው። የፍጥረተ ዓለም ሁሉ ጣሪያ አርሽ ነው። الله فوق العرش፣ አላህ ከአርሽ በላይ ነው። كما يستحقه لذاته አላህ ሱብሓነሁ ወተዓላ ለራሱ እንደሚገባው እንጂ አላህ ከአርሽ ላይ ነው ሲባል አላህ አርሽ ላይ ተቀምጧል ወይም አላህ በአካሉ ነው ቁጭ ያለው ምናምን ተብሎ የተነገረ ያለም የለም። ነገር ግን አንዳንድ ሰዎች ይህንን አስመልክተው አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው፣ አላህን አካል ነው፣ አርሽ ላይ ተቀምጧል፣ አላህን አካል ነው፣ አርሽ ላይ ተቀምጧል ብለው እንደሚያምኑት እምነት ያለ ነው ይላል። ይሄንን እምነት የሚያምን ማን አለ? እስቲ ምድር ላይ የለም፣ አናቅም እኛ፣ እነሱ ሊያውቁ ይችላሉ። አላህ አርሽ ላይ ተቀምጧል የሚል የለም። አላህ ከአርሽ በላይ ነው፣ አላህ ተቀምጧል። አያችሁ፣ ይሄ እነሱ ለአላህ ሱብሓነሁ ወተዓላ የሰጡት ሲፈት ነው። ምንድነው የሚሉት አህለ ሱና ወልጀማዓ? ነቢዩም ሰለላሁ ዐለይሂ ወሰለም ሁላቸውም ከመጀመሪያ እስከ መጨረሻው ሙስሊሞች ሁሉ የሚሉት الله فوق العرش፣ አላህ ከአርሽ በላይ ነው፣ ወይም አላህ አርሽ ላይ ነው። በቃ ተቀምጧል፣ ተኝቷል፣ ተጋድሟል የሚለው የማን ነው? የአህሉል ከላም ጭማሪ ነው። ስለዚህ ይሄንን ያሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው የመጀመሪያ። ስለዚህ የአላህ መልእክተኛ የተናገሩት ንግግር የቢድዓ ንግግር ነው ማለት ነው። እንደነኚህ ሰዎች ሰሐቦች የተናገሩት የቢድዓ ንግግር ነው። ከዛ አትባው ታቢዒን፣ ታቢዕዮች፣ ዑለማዎች ሁሉ የተናገሩት ማለት ነው። ከመጀመሪያ እስከ መጨረሻው አላህ የተናገረው هذا كتاب الله وسنة رسوله صلى الله عليه وسلم وأقوال الصحابة وأتباعهم وأتباع التابعين وعلماء السنة ይላል وعلماء الإسلام وعلماء الملة مملوء بما هو نص أو ظاهر بأن الله فوق العرش ይላል ሸይኹል ኢስላም ተይሚያ ረሒመሁላሁ ተዓላ። ይሄው ይላል ከጫፍ እስከ ጫፍ የአላህ ንግግር፣ የመልእክተኛው ሱና፣ የሰሃቦች ንግግር፣ የታቢዕዮች ንግግር፣ የታቢዑ ታቢዒን ንግግር፣ የአይማዎች የዑለማዎች ሁሉ ንግግር ከጫፍ እስከ ጫፍ የተሞላ ነው ይላል። بما هو نص أو ظاهر ግልጽ መረጃ ወይም ደግሞ ዛሂሩ በሚያስተላልፈው መልእክት ምን ሆኖ አላህ ከአርሽ በላይ መሆኑን ጠቋሚ ናቸው ይላል። ከጫፍ እስከ ጫፍ ይኸው ቁርአንን ተመልከቱት፣ ይሄው የሰሃቦችን ንግግር ተመልከቱ። ይሄንን ደግሞ ቢድዓ ነው አሉ ሰዎች። የሚገርመው ለዛውም እነሱ ባሉት መልኩ ቀላቅለው ማለት ነው። ከዛ ደግሞ የዚህን ተቃራኒ እጅግ በጣም የሚገርም አንድ ንጉስ እንደጀመረው እነሱ ራሳቸው የተናገሩትን ደግሞ ምን አሉት? ቢድዓው ጥሩ ቢድዓ ነው አሉት። አላህ መልእክተኛም አላህም የተናገሩት ሁሉ መጥፎ ሆኖ እነሱ አንድ ንጉስ ያመጣላቸው ምን ሆነ? ጥሩ ሆኖ ቁጭ አለ ማለት ነው። ልክ እንደዚህ ነው ይላል እብኑ ከሲር ረሒመሁላሁ ተዓላ አልቢዳያ ወኒሃያ ላይ ስለ መውሊድ ከተናገረ በኋላ ልክ እንደዚህ ሰዎች አእምሯቸው ሲታወር ሲጨልም ልክ እንደዚህ ያስባሉ ይላል። ሰደቀ፣ ትክክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሁን አላህ ያልደነገገውን ደንግገው ሲያበቁ መልካም ነው ብለው ያስባሉ አለ። ይሄኔ ነው መጨለም ማለት፣ ይሄኔ ነው መታወር ማለት፣ ይሄ ነው መታወር። አላህና መልእክተኛው የማያውቁትን ነገር አምጥቶ መልካም ነው ብሎ ማሰብ ማለት ነው። ለዛውም ደግሞ መረጃ ያደረጉት ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ኢማም ሙስሊም ላይ ያለውን من سن في الإسلام سنة حسنة የሚለውን እዩ። من سن في الإسلام سنة حسنة ነው የሚለው፣ በእስልምና ውስጥ መልካም፣ በእስልምና ውስጥ ነው የሚለው። ልብ በሉ፣ سن في الإسلام በእስልምና ውስጥ እንጂ ማንኛውንም መልካም ስራ የሰራ አይደለም የሚለው። በእስልምና ውስጥ መልካምን ሱና ነው የሚለው። من سن في الإسلام سنة حسنة ነው የሚለው ሐዲሱ። እነሱ ግን ለምንድን ነው መረጃ ያደረጉት? ለቢድዓ ሐሰና። አያችሁ ምን ብለው ተናገሩ አለ። ስለዚህ ምን አለ? ከዚህ ንግግር የምንረዳው አለ ቢድዓ ሐሰና እንዳለ ነው፣ ጥሩ ቢድዓ እንዳለ ነው አለ። ከሐዲሱ የምንረዳው ጥሩ ቢድዓ እንዳለ ነው። ሐዲሱ ላይ ቢድዓ የሚል ቃል አለ አለ እንዴ? የለም። ኢማም ሙስሊም ላይ የዘገቡት ሐዲስ ላይ ቢድዓ የሚል የለም። ሱና ነው የሚለው፣ ሱና ሐሰና ነው የሚለው። من سن في الإسلام ነው ደግሞ የሚለው፣ في الإسلام سنة حسنة فله أجرها وأجر من عمل بها።
በሱም አጅር አለው፣ ለሚቀጥሉትም ሰዎች አጅር አላቸው። የሱም አጅር ከነሱ አጅር ሳይቀነስ ለሱ ከነሱ አጅር ይሰጠዋል ይላሉ። ሰበቡ ደግሞ የተነገረው በሰደቃ ሰበብ ነው። ሐዲሱ የተነገረው በሰደቃ ሰበብ ነው። አስለን ሱና በሆነ ጉዳይ ማለት ነው። ይሄንኑ የተናገሩት መልእክተኛ ናቸው። من عمل عملا ليس عليه أمرنا فهو رد ያሉት ይሄንኑ የተናገሩ ናቸው። كل بدعة ضلالة ያሉት፣ ሁሉም አዲስ ነገር ጥመት ነው ያሉት ይህን የተናገሩት መልእክተኛ ናቸው። ስለዚህ ሐዲሱ ላይ ያለው ሱና ሐሰና፣ እነሱ መረጃ የሚያደርጉት ለቢድዓ ሐሰና። ሱብሃንአላህ፣ ይሄ ትልቅ የሆነ እኮ ትልቅ የሆነ ግፍ ነው፣ ግፍ ነው። ከዚህም ጋር ግን አላህና መልእክተኛ ያጸደቁትን እንደ እውነትነቱ ከምንም በላይ የጎላውን ጉዳይ ቢድዓ ነው አሉ። በእነሱ አገላለጽ ለዛውም ገልጸውት ማለት ነው። ስለዚህ ልንረዳቸው ይገባል እነኚህን ሰዎች ማለት ነው። ቀደም ኢብኑ ከቲር እንዳለው ነገሩ ተገልብጦባቸዋል። በቃ ምንም ማድረግ አትችልም። የጨለማ ጉዞ ነው። የተገለበጠበትን ሰው አንተ ልትመራው አትችልም። فمن يهديه من بعد الله፣ ማን ነው የሚመራው? አላህ ካጠመመው በኋላ ማንም አይችልም። أفرأيت من اتخذ إلهه هواه وأضله الله على علم وختم على قلبه وسمعه وجعل على بصره غشاوة። አላህ سبحانه وتعالى እንዲህ ያጠመመው ሰው አለ። ተመለከትክ ስሜቱን ጌታው አድርጎ የያዘን ሰው አላህ እንዴት ከኢልም ጋር እንዳጠመመው፣ አላህ መስሚያውን መመልከቻውን ሁሉ የደፈነበት የሆነ ሰው ይላል አላህ። ማን ይመራዋል ይሄንን ሰውዬው ይላል አላህ። ማን ይመራዋል? من بعد الله፣ ከአላህ በኋላ። أفلا تذكرون፣ ይሄ ነገር አይገባችሁም ወይ? ሰዎች ከተሳሳቱና እንዲህ ከጠመሙ ከዕልም ጋር ሆን ብለው አላህ ከጋረደባቸው ግልጹ እውነት፣ ግልጹ ሱና፣ ግልጹ ሐቅ አይደለም ሙስሊም አይደለም ሰው ብለናል ከዚህ በፊት። ጉንዳን የምታውቀው እውነት ቢድዓ ሆነ እነሱ ጋር። ነብዩ ሰለላሁ ዐለይሂ ወሰለም የማያውቁት እነሱ በራሳቸው በተቅሪራቸው በማረጋገጫቸው የተናገሩለት የሆነ ንጉስ የጀመረው፣ ለዛውም እንደውም በመሰረቱ እሱ የጀመረው ማን የጀመረው አይታወቅም። አብዛኞቹ ዑለሞች እንደው የሚሉት ፋጢሚ የሚባሉ ሺዓዎች ናቸው የጀመሩት ግብጽ ውስጥ ማለት ነው። ከነዛም ለዛውም ከአይሁዶች በተጠነሰሰ ሴራ ለዛውም ሆን ተብሎ ያንን መልካም ሱና የሚል አእምሮ የሚል ምላስ ይሄንን ብሎ መጻፍ የሚችል እጅ ለሙእሚን የሆነ ጤነኛ ለሆነ ሰው አይኖረውም። አላ ኩሊ ሀሊን ተገለበጠባቸው ነገሩ ነው። እና አላህ Subhanahu Wa Ta'ala የበላይ ነው ሲሉ የአላህ መልእክተኛ ከሱ በላይ ምንም የለም ብለው የፈሰሩት እሳቸው ናቸው። ከላይ መሆኑን የተናገሩት ይሄ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አላህ ከላይ መሆኑን ከላይ ብቻ ሳይሆን ከአርሽ በላይ መሆኑን ተናግረዋል። ቡኻሪና ሙስሊም ላይ በተዘገበ ሐዲስ ይኸው አላህ ከአርሽ በላይ ነው ያለ ሰው ቢድዓ ነው ያሉት አይደል? ከማን እንደሚጀምሩ ከመልእክተኛው ምን አሉ የአላህ መልእክተኛ? ለማ ቀደ አላሁ الخلق፣ አላህ ፍጥረታትን ፈጥሮ በጨረሰ ጊዜ ከተበ ኪታበን ዐንደሁ ወሁወ ፈውቀ الዓርሽ ኢነ ረሕመቲ ተግሊቡ ገደቢ ይላል። አላህ Subhanahu Wa Ta'ala ፍጥረታትን በፈጠረ ጊዜ ጻፈ ኪታብን ከአርሽ በላይ እሱ ዘንድ ያለ ኪታብ አሉ የአላህ መልእክተኛ። ከአርሽ በላይ እሱ ዘንድ ያለ አላህ ጋር ያለ ኪታብ አሉ። እሱ ላይ إن رحمتي تغلب غضبي ብሎ ጻፈ ይላል አላህ Subhanahu Wa Ta'ala። ስለዚህ ይሄ የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር ነው። ከመጀመሪያው እስከ መጨረሻው መምሉእ ነው። بما هو نص أو ظاهر ያለው ይሄን ነው ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ። وأنت الآخر فليس بعدك شيء፣ አንተም የመጨረሻ ነህ እስከ መጨረሻው ዘለዓለማዊ ነህ፣ ካንተ በኋላ ማንም የለም። وأنت الظاهر فليس فوقك شيء وأنت الباطن፣ ልብ በሉ አንተ ቅርብ ነህ፣ فليس دونك شيء፣ ካንተ የቀረበ የለም ማለት ነው። ልብ በሉ ይሄን እነሱ ሲፈስሩት فليس دونك شيء አይ ካንተ በታች ምንም የለም ማለት ነው ብለው ነው የፈሰሩት። በታች ከበላይህም ምንም የለም ከበታችህም ምንም የለም ማለት ነው ብለው ነው የሚፈስሩት እነሱ። ከአላህ Subhanahu Wa Ta'ala ከበታች አይደለም። فليس دونك شيء دون ካንተ የቀረበ ማለት ነው። ደና ማለት ቀረበ ማለት ነው። ثم دنا فتدلى ይላል አላህ Subhanahu Wa Ta'ala። ثم دنا فتدلى ያችሁ ከዛም ወረደ ነበር መጀመሪያ መሆን የነበረበት ተቅዲምና ተአኺር አለው። ቀረበና ወረደ ይላል አላህ። ደና ማለት ቀረበ ማለት ነው። ድኑው ማለት መቅረብ ማለት ነው። ስለዚህ ካንተ የቀረበ የለም ያ አላህ ሚስጥር ታውቃለህ ማለት ነው። ልክ እንደዚህ ነው ኢማሙ ሻፊዒ ረሂመሁላሁ ተዓላ أأمنتم من في السماء የሚለውን የቁርአን አንቀጽ ሲፈስሩ أأمنتم من في السماء የሚለውን أأمنتم من في السماء أي من فوق العرش ይላሉ። ማለት ከአርሽ በላይ ያለውን አላህ Subhanahu Wa Ta'ala فوق العرش بائن من خلقه፣ አላህ ከአርሽ በላይ ነው፣ ከፍጥረታቱ የራቀ ሆኖ ይላሉ ኢማሙ ሻፊዒ። ተፍሲሩ ሻፊዒን ተመልከት፣ መናቂቡ ሻፊዒያ ላይ ማለት ነው። ኢብኑ ጀሪር አጠበሪ ደግሞ ታላቁ የሸኽ የሙፈሲሮች ሸኽ ነው የሚባሉት ምን አሉ መሰላችሁ? ሱረቱል ሐዲድ ላይ ይህንን የሚያጠናክር ነገር ሲናገሩ وهو معهم የሚለውን አላህ سبحانه وتعالى እሱ ከነሱ ጋር ነው የሚለውን وهو فوق العرش وعلمه معهم ይላሉ። እሱ ከአርሽ በላይ ነው፣ እውቀቱ ከነሱ ጋር ነው። ይኸው ከኛ ጋር ቅርብነቱ አላህ በዕልሙ ነው። ግልጽ ነው አይደለ? ሱረቱል ሐዲድ ላይ ይህን ተመልከቱ። ما يكون من نجوى ثلاثة የሚለውን የቁርአን አንቀጽ ጀምራችሁ ይሄም የእሳቸው ንግግር ሳይሆን ከታቢዕዮች ይዘው ነው። ከነ ደሐክ ከሌሎችም ታቢዕዮች ይዘው አላህ ከአርሽ በላይ ሆኖ ዒልሙ ግን ከነሱ ጋር ነው። ይሄው ለምን ይሄ እንደሚሉ ታውቃ ለምን እንዳመጣሁላችሁ አላህ ከእናንተ ጋር ነው እያለ አይደል ወይ? ታዲያ ከእናንተ ጋር ነው ማለት ከኛ ጋር ነው ወይ ይሏል። አይደለም፣ ከኛ ጋር ነው በዒልሙ ነው። አላህ Subhanahu Wa Ta'ala ከኛ ጋር ነው። ረሱል ሰለላሁ ዐለይሂ ወሰለም አላህ ከኛ ጋር ነው ኢነላሃ መዐና ብለውታል አይደል? ለአቡበከር ስዲቅ ዋሻ ውስጥ ሆኖ አትፍራ፣ ላ ተሕዘን እንዳትፈራ ብለውታል። አላህ Subhanahu Wa Ta'ala ከኛ ጋር ነው። አቡበከር ስዲቅ የት አለ ከኛ ጋር ያለው አለ እንዴ? አይደለም፣ በእርዳታው በዒልሙ ነው፣ የታወቀ ነው። በቋንቋ ደረጃ የታወቀ ነው። ስለዚህም አላህ በዒልሙ ቅርብ ነው ለኛ። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ ነው የሚል አላህ። እኛ ወደ ሰው የቀረብን ነን ከደም ስሩ የመጨረሻ የቀረብን ነን ይላል አላህ። ስለዚህ አላህ ለኛ ቅርብ ነው። ይህ ምን ያሳያል? አላህን መጠየቅ ከፈለግን ምንም አይነት ተወሱል የምናደርግበት መንጠልጠያ አያስፈልገንም ማለት ነው። ወኢዛ ሰዐለከ ኢባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ብሏል። እነሱም ቅድም ሌላውም የጠቀሱት ነገር ይሄ ነው። ተወሱል ማድረግ አለብን፣ በሆኑ ሰዎች መንጠልጠል አለብን። አላህ ቅርብ ነኝ እያለ ነው። በምን? በዒልሙ፣ በመርዳቱ፣ በመስማቱ፣ ባሮችን እሺ በማለቱ፣ ዱዓቸውን በመቀበሉና ምላሽ በመስጠቱ አላህ ቅርብ ነው። ስለዚህ ማንንም አይፈልግም፣ ቀጥታ ይለመናል። ይሄን ያክል ለዛ ነው አላህን Subhanahu Wa Ta'ala በትክክል በስምና በባህሪያቶቹ ማወቅ ይላሉ። ማወቅ አላህን በትክክል ለማምለክ ትልቅ መሰረትን መደልደል ነው። አላህን በትክክል እናመልከዋለን። አላህን በትክክል ማወቃችን ስምና ባህሪያቶቹን ሁኔታዎቹን ሁሉ ከመረጃ ጋር ማለት ነው። እሺ፣ هذا تفسير الرسول صلى الله عليه وسلم ይሄ የመልእክተኛው ተፍሲር ነበረ። ثم يأتي ከዛም ይመጣና من يفسر የሚፈስር ደግሞ ይመጣል። ሚን አይደለም መን ነው። من يفسر ይመጣል غير تفسير الرسول صلى الله عليه وسلم ከነብዩ ተፍሲር ውጭ ያለን ተፍሲር ደግሞ የሚፈስር ይመጣል። ويقول እንዲህ የሚል الظاهر ዛሂር ማለት አለ يعني ظهر ግልጽ የሆነ ለማለት ነው ይላል። ዛሂር የሚለው ግልጽ የሆነ ነው። للعقول ለአእምሮ ግልጽ የሆነ ማለት ነው ይላል። ሁሌ መመለሻቸው አእምሯቸው ነው። ለአእምሮ ግልጽ የሆነ ማለት ነው ይላል። ዛሂር ማለት ለአእምሮ ግልጽ የሆነ ማለት አላህ Subhanahu Wa Ta'ala ለመኖሩ ግልጽ መረጃ ያለ ማለት ነው። ምንን ሰማይ ምድር ምናምን መኖራቸው አላህ Subhanahu Wa Ta'ala ለመኖር በግልጽ ያሳያሉ። ስለዚህ ዛሂር ማለት ግልጽ ማለት ነው። ግልጽ ማለት አላህ መኖሩ የማያሻማ ግልጽ የሆነ ማለት ነው። እንደነሱ ግን የአላህ መልእክተኛ ግልጽ ማለት ሳይሆን ከላይ ማለት እንደሆነ ፈለይሰ ፈውቀከ ሸይኡን አሉ። ካንተ በላይ ሌላ የለም አሉ። ስለዚህ ያዕኒ ዛሂር ማለት አሉ። ይሄ አባሾች ተፍሲር ነው በነገራችን ላይ እወቁ። ያዕኒ ማለት አሉ ያዕኒ ዘሀረ ሊልዑቁሊ ወዘሀረ ሊልበራሂኒ ለመረጃነት ግልጽ የሆነ ማለት ነው። አላህ ለመኖሩ ያው በውጁድ ያምናሉ። አላህ ለመኖሩ ግልጽ ነው፣ ምንም ክርክር የለውም። አላህ መኖሩን እናምናለን ይላሉ። አለ ታምናላችሁ? አዎ። እንዴት ነው የምታምኑት? እንዴት ነው ያለው አላህ? በምንድን ነው ያለው? ገብቷችኋል አይደል? ምክንያቱም አካል የሚባል ነገር የለም ይላሉ። እሺ አላህ መንፈስ ነው? አላህ Subhanahu Wa Ta'ala እንዲህ አይደለም ይላሉ። አላህ የት ነው ያለው ስትላቸው የት እንዳለ አያውቁም። አላህ ከአርሽ በላይ አይደለም። አርሽ ከሁሉም ፍጥረት በላይ ነው። ስለዚህ የሆነ ቦታ አላህ Subhanahu Wa Ta'ala ማናውቀው ቦታ አለ ካላችሁ አላህ ከዛ ከአርሽ በላይ ከፍ ያላለ ከሆነ ፍጥረታቶቹ ከበላዩ ናቸው ማለት ነው። ይሄ ደግሞ ነቅስ ነው፣ እንከን ነው። እዩ ላዚሙ የሚመጣው ጣጣ ተከትሏቸው ማለት ነው። እና ይመጣና አላህ ግልጽ ነው ማለት እንጂ ከላይ ነው ማለት አይደለም ይላሉ። ወለይሰ መዕናሁ ይላል። አይ ትርጉሙ እኮ አይደለም أنه فوق المخلوقات ከፍጥረታት በላይ ነው እኮ ማለት አይደለም። أو أنه عال ወይም እሱ ከፍ ያለ ነው ማለት አይደለም። على العرش በአርሽ ላይ ከፍ ያለ አይደለም ወይ ከአርሽ በላይ ከፍ ነው ከፍ ያለ ነው ማለት እኮ አይደለም። አይ ግልጽ ነው ማለት ነው ይልሃል። فهذا باطل ይሄ ውድቅ ነው። ምን አልከኝ? وظهر للبراهين بالبراهين ማለት በመረጃ ግልጽ የሆነ ማለት ነው። بالبراهين በመረጃ ግልጽ የሆነ በምን መረጃ?
በራሂን አቅልያ ሊሆን ይችላል፣ ነቅልያ ሊሆን ይችላል። እነሱ ጋር ብዙ ጊዜ አቅልይ ነው። በራሂን ማለት ሁጃ መረጃ ማለት ነው። በመረጃ ግልጽ የሆነ በምን አይነት መረጃ ብትላቸው አእምሯዊ በሆኑ መረጃዎች ነው። አላህ አለ አለ ለማለት መረጃቸው ቁርአንና ሐዲስ ሳይሆን ጤነኛ አእምሮ ያረጋግጠዋል ይላል። መመለሻቸው አቅላቸው። ለዛ ነው ምን አለ አራዚ ኒሃየቱ ኢቅዳሚ العقول ኢቃሉን አላለም? አእምሮን ማስቀደም መጨረሻው መቆላለፍ ነው አላለም እንዴ? እነሱ አእምሮን ነው ቅድሚያ የሚሰጡት። ስለዚህ አላህ ከላይ ነው ሳይሆን ለመረጃ በመረጃ ግልጽ የሆነ ያለ ለመኖሩ ግልጽ የሆነ ማለት ነው። አላሽ መኖሩ የማያሻማ ለማለት ነው። ወለይሰ መዕናሁ አነሁ ፈውቀ አልመኽሉቃት ወአነሁ ዓሊን ዐለ አልአርሽ አላህ ከአርሽ በላይ ነው፣ አላህ ከፍጥረት ዓለሙ በላይ ነው ማለት አይደለም ይሉሃል። ፈሃዛ ባጢሉን ይሄ ውድቅ ንግግር ነው፣ የአህሉል ከላም ንግግር ነው። ሙኻሊፉን ሊተፍሲር ረሱል ሰለላሁ ዐለይሂ ወሰለም በመጀመሪያ የነብዩን ተፍሲር ይጻረራል። አዕለሙ ናሲ ቢላሂ ከማንም በላይ አላህን የሚያውቁት መልእክተኛ هو رسول الله صلى الله عليه وسلم እሱ የአላህ መልእክተኛ ናቸው። ከማንም በላይ አላህን የሚያውቁት ማለት ነው። ወቀድ ፈሰረ هذه الآية በእርግጥ የአላህ መልእክተኛ እነዚህን አንቀጾች ፈስረዋቸዋል። بتفسير واضح ግልጽ በሆነ ተፍሲር ነው የገለጿቸው እነዚህን ቃላቶች هو الأول والآخر والظاهر የሚለውን ማለት ነው። ለምን ምን ብለው بأن الأول አወል የሚለውን هو الذي ليس قبله شيء አወል የሚለውን ከሱ ምንም ያልቀደመው ማለት ነው ብለው ፈሰሩ። أول بلا بداية ያለው ሼኹ ይሄንን ነው። والآخر آخر የሚለውን ደግሞ የፈሰሩት የመጨረሻ ሲባል والذي ليس بعده شيء ከሱ በኋላ ምንም የሌለ ማለት آخر بلا نهاية ያለው ነው ሼኹ። የመጨረሻ ነው ያለ ማብቂያ። والظاهر ዛሂር የሚለው الذي ليس فوقه شيء ማለት ነው። ዛሂር ማለት ከሱ ውጭ ከላይ ከሱ ከበላይ ላዩ ምንም የሌለ ማለት ነው። ዛሂር የሚታየኝ ትላለህ አይደል? ዛሂር የሚታየኝ ማለት ቀጥታ ከፊት ለፊት ያለ ማለት ነው፣ ከላይ ያለ ማለት ነው። ከዛሂሩ ቀጥሎ ያለው ባጢን ነው፣ ወደ ውስጥ ያለው ማለት ነው። ለዚያ ነው አላህን ከሁሉ በላይ ከፍ ያለ ነው፣ ከዛ ከሁሉ በላይ ደግሞ የቀረበ ነው የምንለው ማለት ነው። آخر بلا نهاية والظاهر ليس والظاهر ዛሂር ማለት الذي ليس فوقه شيء ከሱ በላይ ምንም የሌለ ማለት ነው። فوق مخلوقاته እሱ ከፍጥረት ዓለሙ ሁሉ በላይ ነው አላህ Subhanahu Wa Ta'ala። وهو القاهر فوق عباده እሱ ቃሂር ነው፣ አላህ አሸናፊ ነው። فوق عباده ከባሮቹ በላይ። በነገራችን ላይ አላህ ፈውቅያ በዛት ብቻ አይደለም የበላይነቱ በቁድራም ጭምር ነው። በችሎታም በብቃትም ጭምር ከሁላቸውም በላይ ነው፣ ያሸንፋቸዋል። وهو القاهر አላህ ያ አሸናፊው ነው ማለት እንክትክት አድርጎ የሚያሸንፍ ማለት ነው። ቃሂር ማለት በቁጥጥር ውስጥ አድርጎ የሚያሸንፍ በጣም በከፍተኛ ብልጫ የሚያሸንፍ ቃሂር ይባላል። ፈውቀ ዒባዲሂ ከባሮቹ በላይ ነው ይላል አላህ። ወሁወ አልሐኪሙ አልኸቢር አላህ ሐኪም ነው፣ ጥበበኛ ነው። አልኸቢር ውስጥ አዋቂ ነው። አላህ ጥበበኛ ነው። አያችሁ፣ ኸቢር አለ ውስጥ አዋቂ ነው። ይሄ ምን ያሳያል? የመጀመሪያው ፈውቀ ዒባዲሂ የሚለው አላህ ከሁሉም በላይ መሆኑን ያሳያል አይደል? ኸቢርስ ባጢን መሆኑን ያሳያል። ኸቢር ማለት ውስጥ አዋቂ ምንድነው? ውስጠ ሚስጥር አዋቂ ማለት ነው። ኸቢር ይባላል። ከዓሊም ይበልጣል። ኸቢር ውስጠ ሚስጥር አዋቂ ማለት ነው። ወሁወ አልቃሂሩ ፈውቀ ዒባዲሂ አላህ ማለት ቃሂር ነው፣ አሸናፊ ነው ከባሮቹ በላይ ይላል አላህ። ወዩርሲሉ ዐለይኩም ሐፈዘተን ይልካል በእናንተ ላይ ጠባቂዎችን፣ መላኢካ ጠባቂዎችን በእናንተ ላይ ይልካል ይላል አላህ፣ መላኢካ ጠባቂዎችን። ስለዚህ አላህ Subhanahu Wa Ta'ala ከላይ መሆኑን ይጠቁማል። ይሄ ብቻ እንደው ሆኖ እንዳይመስላችሁ፣ ቅድም እንዳልኳችሁ ነው። ከፈለጋችሁ አንዴ አላህ ከላይ መሆኑን የሚያሳዩ መረጃዎችን እንደው እርግጠኛ ብንሆንም ሊየጥመዒነ ቁሉቡና ቀልባችን እርግጠኛ እንዲሆን መረጃዎችን በደንብ አድርገን እናያለን አስፈላጊ ከሆነ ማለት ነው። እነሱም ለነገሩ አላህ ከላይ ነው ለማለት እምቢ ይላቸዋል፣ እሺ አይላቸውም። ምላሳቸው መጻፊያቸውም ለምን ይሄ ተፈጥሮ ነው ብለናል አይደል? የሰው ልጆች አላህ የፈጠረበት የግድ የተፈጠረ ጉዳይ ነው። ስለዚህ ገና መጀመሪያው መነሻ ላይ ምን ብለው ነበር የጀመሩት? ጌታዬ ሆይ ሰላትና ሰላምን በእሳቸው ላይ አውርድባቸው አውርድላቸው። ማውረድ ኬት ወዴት ነው? ጌታዬ ሆይ አውርድላቸዋል። ማውረድ ኬት ወዴት ነው? ከላይ ወደ ታች ነው። ስለዚህ አላህ Subhanahu Wa Ta'ala አውራጅ ነው ማለት ነው። እነሱ ጋር ማውረድ ከላይ ወደ ታች ነው። ስለዚህ ረስተውት ሊሆን ይችላል። ግን የሰው ልጆች አላህ እንዳልኳችሁ በሰው ልጆች ተፈጥሮ ውስጥ ያስቀመጠው ጉዳይ ነው የአላህን የበላይነት። ማንም ቂራት ያልቀራ ወይ ሸርሁ ሱና ወይ አቂዳ ያልቀራ ገጠር ውስጥ ያለ እንደው አም ሙስሊም አረ እንደው ሙስሊም አይደለም ካፍርም ቢሆን ፈጣሪ አምላኩን ለመለመን ሲያስብ ገና እጁን ወደ ላይ ነው የሚያነሳው። አረ ወደ ላይ ነው የሚያንጋጥጠው። ይሄ የሰው ልጆች ላይ አላህ የፈጠረው ተፈጥሮ ነው፣ ፊጥራ ነው። ከሰው ልጆች አልፎ ጉንዳን ላይ ብለናል። ከዚህ ጉንዳን ላይ አላህ የፈጠረው ፊጥራ ነው። እነሱ ቢከራከሩም እንዲህ ያስይዛል ቢሉም ይሄ ይመሳሰላል ቢሉም ሐቅ ነው፣ እውነት ነው፣ እውነት ነው። ይሄ ሊቀየር የማይችል ማለት ነው። አላህ Subhanahu Wa Ta'ala ያረጋገጠው ከአላህ ጋር እኮ እንዲህ ይሆናል፣ እንዲህ ይፈራል፣ እንዲህ ያመጣል፣ እንዲህ ያስይዛል፣ አረ ተቀመጠ፣ ምን አለ ምን አለ፣ የፈዐሉ ማ የሻ፣ አላህ የፈለገውን ይሰራል። ምን ጨነቃቸው? ላ ዩስአሉ ዐማ የፈዐል፣ አላህ ከሰራ አይጠየቅም። አላህ እንደዚህ ነኝ አለ፣ ሰማይና ምድርን ፈጠረ፣ ثم استوى على العرش አለ። ደጋግሞ ደጋግሞ አላህን የነገረን ከአላህ በላይ እነሱ ያውቃሉ። ስለዚህ ይሄ በመሰረቱ ውስጣቸውም ያለ ነገር ነው። አላህ ከላይ መሆኑ ነው። አላህ ከላይ መሆኑ وهو القاهر فوق عباده ويرسل عليكم حفظة فوقية الذات وفوقية القدر። ያያችሁ የአላህ Subhanahu Wa Ta'ala የበላይነት የአካል የበላይነት ነው። وفوقية القدر የልክ የበላይነት ነው። አጠቃላይ የልክ የበላይነት ነው ሲባል የችሎታ ማለት ነው። ወፈውቅየቱል ቀህር እንደገና የአሸናፊነትም የበላይነት ነው። የአሸናፊነትም የበላይ ማንም አያሸንፉ አላህ ነው። ስለዚህ አላህ Subhanahu Wa Ta'ala የበላይ ነው ስንል Subhanahu Wa Ta'ala ስንል ወተዓላ የበላይ የሆነው የምንለው ሁሌ ለዛ ነው። አላሁ ጀለ ወዓላ፣ አላሁ Subhanahu Wa Ta'ala፣ አላሁ ተዓላ እንላለን። ተዓላ ማለት ከፍ ያለ ማለት ነው፣ የበላይ ማለት ነው። በምን? በዕልሙም በችሎታውም በአሸናፊነቱም በአካሉም ጭምር ማለት ነው። በዛቱ አላህ Subhanahu Wa Ta'ala ከላይ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላት ለመቀበል ወዴት ነው የሄዱት? ወደ አላህ ሄደዋል አይደል? ወደ አላህ ነው የሄዱት እንጂ አላህ Subhanahu Wa Ta'ala ያስቀመጠው ወይም እዛ record አድርጎ ያስቀመጠውን ድምጽ ሊሰሙ አይደለም የሄዱት። አላህ ጋር ቀጥታ መሄዳቸውን ከመጀመሪያው ሰማይ ጀምሬ ይላሉ። እንደው ከመጀመሪያው ሰማይ ላይ አደምን አገኘው፣ ከዛ ሁለተኛው ሰማይ ላይ ዒሳና ዘከርያን አገኘው፣ ከዛ በኋላ ቀጠልኩኝ ስድስተኛው ሙሳን አግኝቼ፣ ከዛ ሰባተኛው ኢብራሂምን ሰላት አላህ ጋር ተቀብዬ ሲድረተል ሙንታን አልፌ አላህ ጋር ሰላት ተቀብዬ ስመጣ ሙሳን አገኘሁት ይላሉ። ከዛ ሙሳ አለይሂ ሰላም ስንት ተፈረደብህ? 50። 50ማ ኡማ አይችልም፣ እኔ ሞክሬያለሁ በኑ እስራኤሎችን፣ ተመለስና አስቀንሳለኝ። ተመለስኩኝ በሙሳና በአላህ መካከል ይላሉ። በሙሳና በአላህ መካከል ተመላለስኩኝ ይላሉ። ከዚህ በላይ ምን አይነት ግልጽ ነገር አለ? በሙሳና በአላህ መካከል ተመላለስኩኝ አምስት ሰላት እስኪሆን ድረስ አላህን እየጠየቅኩኝ ተመለስ ብሏቸዋል ሙሳ። ተመለስ፣ ቦታው የማይታወቅ ቦታው ጭራሽ ጭፍን የሆነ ጉዳይ ሙሳ ተመለስ ይላቸው። ተመለስ ከመጡበት ተመለስ አስቀንስ እኮ ነው። እዚህ ሆነ አላህን ቦታውን ባያውቁ ኖሮ እዚሁ ቁጭ ብለህ ዱዓ አድርግና አላህን ለምን ነው የሚላቸው። ተመለስና አላህን አስመልስ አስቀንስ። በአላህና በሙሳ መካከል ይላሉ። በይነ አላህ ወሙሳ፣ በሙሳና በአላህ መካከል የተመላለሱ። ይሄንንም አቡዘር ከመጡ በኋላ ምን አላቸው? ያ ረሱላላህ አርአይተ ረበከ አላቸው። ጌታህን አይተዋል እንዲህ አላቸው። ለምንድን ነው ይሄን ጥያቄ የሚጠይቀው? ስለሄዱ ነው አይደል? ባይሄዱ ይሄን ጥያቄ ከየት ሊጠይቅ ይችላል? አንተ አላህ ቦታው አይታወቅም፣ እንዴት አይነት ጥያቄ ነው የምትጠይቀው ነው እንዲህ አሉት። አይደለም፣ አላህን አይተሃል ወይ ጌታህን አላቸው። ለምን እንደሄዱ ያውቃሉ። ይሄ የታወቀ ጉዳይ ነው። ምን አሉ የአላህ መልእክተኛ? ፈአና አራሁ ወኑሩ ሂጃብ፣ እንዴት አድርጌ አየዋለሁ? ሂጃብ ነው ኑሩ እንጂ አንተ እንደዚህ አትበል፣ እኔ አላህ ቦታ የለውም አላህ ጋር ነው እንደሄድኩት እኔ አላሉም። ማዕሉም ቢደሩራ ነው። ይሄ በቃ የታወቀ የጸና የጸደቀ እውነት ነበር። ዛሬ አህሉል ከላም መጥተው ሰዎችን ያወዛግባሉ፣ ተወዛግበው ያወዛግባሉ ማለት ነው። መጨረሻ ማረፊያ ላይ ኖራቸው መጨረሻ የሆነ መልስ ላይ ያዘጋጁ ኡማውን የሚያሳርፉበት መልስ ያዘጋጁ ቢሆን አንድ ነገር ነበር። መልስም የላቸውም። ብቻ ያለውን እምነት ሹብሃ ጥለው አይደል ቢድዓ ነው ብለው ሱናውን መናገር ነበረባቸው። ትክክለኛው ይሄ ነው አቋም ግን የላቸውም። ሄራን ውስጥ ነው ያሉታ። ምንም አላገኘሁም አላለም። ከጫፍ እስከ ጫፍ አየሁት፣ መድረሳቸውን ቀራሁት፣ መጽሐፋቸውን አነበብኩት፣ ምንም ያገኘሁት ነገር የለም። ዝም ብሎ ብቻ ጉንጩን የሚያንቀጫቅጭና እንደዚሁ ተካዥና በመጨረሻ ተስፋ የቆረጠ ሰው ሐኢር እንጂ ሌላ አላገኘሁም ማለት። ይሄንን አሁን ማህበረሰቡን እንዲህ ሊያደርጉት ነው የፈለጉት። መጨረሻ ላይ ተወዛግቦ ብቻ ከሰው ጋር ይጣላል፣ ሰው ያከፍራል፣ ሰው ጋር ይጋጫል። አቋም ግን የለውም እሱ የሚያረጋበት። እስቲ ምን ብለህ ምን ብዬ ልከተልህ፣ ምን አይነት እምነት ይዘሃል ብትለው የጸና የተስተካከለ አቋም ይዞ አይደለም። ብቻ ግን እንዳበደ ውሻ ያንንም ካፍር ያንንም ሙጀሲማ ያንንም ያንንም ብለው ሄራ ውስጥ ውዝግብ ውስጥ ገብተዋል። አላህ Subhanahu Wa Ta'ala ይጠብቀንና ማለት ነው። ስለዚህ ይሄ የአላህ سبحانه وتعالى የበላይነት በሁሉም ነው። وأنت الباطن فليس دونك شيء አሉ። አንተ ቅርብ ነህ፣ ካንተ የቀረበ ማንም የለም። ትክክል ነው፣ ካንተ የቀረበ። ثم دنا فتدلى፣ دنا ማለት ቀረበ ማለት ነው። ቀረበ ማለት ነው። يعني ማለት የፈለጉት أنه አላህ سبحانه وتعالى አሉ يعلم كل شيء፣ يعلم አላህ ያውቃል كل شيء፣ كل شيء ይላል። كل شيء ሁሉንም ነገር አላህ ያውቃል ነው። ከስረተይን ያርጉት። ولا يخفى عليه شيء ከአላህ የሚደበቅ ነገር የለም አንድም አንድም። ይሄ ማለት ነው ባጢን ማለት። فهو አላህ مع كونه ከመሆኑ ጋር عاليا ከፍጥረት ዓለሙ በላይ፣ عاليا على مخلوقاته ከፍጥረት ዓለሙ ሁሉ በላይ ከመሆኑ ጋር لا يخفى عليه شيء من بواطنهم ከአላህ አይደበቅም ምንም። من بواطن፣ ባጢን ማለት ምንድን ነው ብለናል? ውስጥ ማለት ነው አይደል? ባጢን ማለት ውስጥ ማለት ነው። ከውስጣቸው ምንም የሚደበቀው ነገር የለም አላህ سبحانه وتعالى። وما تخفيه صدورهم ልቦቻቸው የደበቁትንም ማንም አላህ سبحانه وتعالى አይደብቅበትም። وما تخفي صدورهم አላህ ከፍጥረት ዓለሙ ጋር ከመሆኑ ጋር ከሱ የሚደበቅ አንድም ነገር የለም። ለዛ ነው ቅድም እንዳልኳችሁ ኢብኑ ጀሪር አጠበሪ እዛ ቦታ ላይ አላህ سبحانه وتعالى وهو معهم የሚለውን وهو فوق العرش وعلمه معهم የሚለው የታቢዕዮች ሁሉ ተፍሲር እንደነበረ ይናገራሉ። አላህ سبحانه وتعالى ከላይ ነው፣ እውቀቱ ግን ከነሱ ጋር ነው። لا يخفى عليه شيء ከአላህ የሚደበቅ ነገር የለም፣ አንድም ነገር የሚደበቅ የለም። አላያችሁም? قد سمع الله قول التي تجادلك في زوجها وتشتكي إلى الله የሚለውን የቁርአን አንቀጽ قد سمع አላህ በእርግጥ ሰምቷል። ያቺ ሴት መታ የምትከራከርህን ምንድነው የምትጠይቅህን ስሞታ የምታቀርቧን ሴት ጉዳይ ሰምቻለሁ አለ አላህ سبحانه وتعالى። ኸውለት ቢንት ሰዕለባን ማለት ነው። ሰምቻለሁ አለ አላህ። በትክክል እኔ ግድግዳው ጫፍ ላይ ሆኜ አይሰማኝም ነበር አለች አይሻ رضي الله عنها። አንዳንድ ንግግሯ ይደበቅብኝ ነበር። ሴትዮዋ ባሌ እንዲህ አድርጎኛል፣ እኔ እንዴት ይፈታኛል፣ እኔ ወደዋለሁ፣ ልጆቼ እንዴት ጥሎብኝ እያለች ነው። ስለዚህ ንግግሩ አንዳንዱ ይደበቀኛል፣ አንዳንዱ ደግሞ እየሰማሁ ነበረ። ሱብሃንአላህ አለች። ለአላህ ጥራት ይገባው። ሰማት። ወሁወ ፈውቀ ሰብዒ ሰማዋቲሂ እሱ ከሰባት ሰማይ በላይ ሆኖ ግን ሰማት አለች አላህ ሱብሓነሁ ወተዓላ። ስለዚህ ከሱ የሚደበቅ አንድም ነገር የለም፣ ሚስጥርም የለም። በቃ አላህ ሱብሓነሁ ወተዓላ እንደተናገረው ማለት ነው። እሺ وأسروا قولكم أو اجهروا به ከፈለጋችሁ ሚስጥራችሁን ደብቁት፣ ከፈለጋችሁ ከፍ አድርጉት። إنه عليم بذات الصدور አላህ ገና የውስጣችሁን ያውቃል። ድምጻችሁን ከፍም ዝቅም ብታረጉ አላህ ቅርብ ነው ማለት በዚህ መልኩ ነው። በእውቀቱ ከአላህ የሚደበቅ አንድም ነገር የለም ማለት ነው። እሺ ثم يأتي ስለዚህ لا يخفى عليه شيء في الأرض ولا في السماء ከአላህ የሚደበቅ የለም ምንም በሱ ላይ في الأرض በመሬትም ይሁን ولا في السماء በሰማይም ውስጥ ይሁን ከአላህ የሚደበቅ የለም። ثم يأتي من يقول ዛሬ ደግሞ ይመጣል እንዲህ የሚል አሉ፣ እንዲህ የሚል ደግሞ ይመጣል አሉ። الله جل وعلا ይላል አሉ። አላህ እኮ جل وعلا لا فوق ከላይም አይደለም፣ ولا تحت ከታችም አይደለም፣ ولا يمنة ከቀኝ በኩልም አይደለም፣ ولا يسرة ከግራ በኩልም አይደለም፣ ولا داخل العالم ዓለም ውስጥም አይደለም፣ ፍጥረት ዓለም ውስጥም አይደለም፣ ولا خارجه ከፍጥረት ዓለሙ ውጭም አይደለም። فهذا معناه أنه معدوم አሉ። ይሄ እኮ ትርጉሙ አላህ የለም ማለት ነው። አይደል? ቅድም ያልኳችሁን ሰዎች ብትጠይቋቸው መልሳቸው ይሄ ነው። አላህ ከላይ ነው አይደለም። እሺ ከታች ነው አይደለም። ከፍጥረት ዓለም ውስጥ ነው አይደለም። ከፍጥረት ዓለሙ ውጭ ነው አይደለም። በቀኝ በኩል ነው አይደለም። በግራ ነው አይደለም። ይሄ ማለት ምን ማለት ነው? አላህ የለም ማለት እኮ ነው። هؤلاء ለዛ ነው الجهمية تعبد العدم ጀህሚዮች የሚያመልኩት የሌለን ነገር ነው። ጌታ የላቸውም እነሱ። አላህ የለም ማለት እኮ ነው። ይሄ እኮ አላህ የለም እንደማለት ነው። ለዛ ነው ሰለፎቻችን አንድ ሰው እንዲህ አይነት ጥያቄ የሚጠይቅህ ከሆነ ያንተ ንግግር ማለት ልክ እንደዚህ ነው ብለህ በለው፣ ጀህምይ ነው። አንተ ቤትህ ውስጥ ዛፍ አለ በለው ይላሉ። አዎ ዛፍ አለ ይልሃል። እሺ ይሄ ዛፍ ስር አለው ትለዋለህ። አይ የለውም ይልሃል። እሺ ቅርንጫፍስ አለው? የለውም ይልሃል። ግንድስ አለው? የለውም ይልሃል። ከዛስ ይሄ ዛፍ ፍራፍሬ ያፈራል አያፈራም አለ። ስርም የለውም፣ ግንድም የለውም፣ ቅርንጫፍም የለውም አይደል? ሌላም አያፈራም አለ። እንግዲያውስ አንተ ግቢ ዛፍ የለም ነው አይደል የምትለው? እንዴ ምን አይነት ዛፍ ነው? ዛፍ የለም ነው መባል ያለበት። አሁንም አላህ ከግራም ከቀኝም አይደለም ካላችሁ አላህ የለም ማለት ነው ትርጉሙ። ስለዚህ እነኚህ ሰዎች ገና የሚያመልኩትን አምላክ አላገኙም። ለዛ ነው ማረፊያ የላቸውም፣ ውዝግብ ውስጥ ናቸው።
ያለውን አስተባበሉ፣ ከዛ ማረፊያ አጡ። አላህ ያለ ቦታ ነው ያለው ይላሉ። በጣም በሚገርም ሁኔታ ማለት ነው። ማን አላችሁ እስቲ መረጃ ያለውን ተቃውማችሁ መረጃ የሌለው ጉድ ውስጥ ቁጭ አላችሁ። ማረፊያቸው መረጃ የሌለው ጉዳይ ሆኖ ታዩታላችሁ። ለዛ ነው كما في كتب علماء الكلام ልክ በፍልስፍና ዑለማዎች ኪታቦች ውስጥ እንደተሞላው እንዳለው አላህ ከዚህም አይደለም ከዛም አይደለም ከዚህም አይደለም ብለው ማረፍ ይፈልጋሉ፣ ግን ማረፍ አይችሉም ነው። እና አላህ Subhanahu Wa Ta'ala ከላይ ነው የሚለውን ላለማቀበል ይሄን ሁሉ ይደረድራሉ። አንድ የሌለን ነገር ግለጹ ብንባል ይላሉ። ስለሌለ ነገር ተናገሩ ብንባል ከዚህ አገላለጽ ውጪ ሌላ ገለጻ የለንም። ስለሌለ ነገር ተናገሩ ብንባል ከዚህ አገላለጽ ውጪ ሌላ ገለጻ መጠቀም አንችልም። ስለዚህ አባባላቸው አላህ የለም ማለት ነው የምንላቸው። አላሁ አዕለም። አላህ Subhanahu Wa Ta'ala የለም ብሎ መናገርን ይመስላል አባባላቸው። እንደዚህ ለዛ ነው አቋምህን ተናገር በሉ ያልኳችሁ ቅድም። ለዛ ነው አቋሙን ቢናገር አላህ የለም ብሎ ከመናገር የተሻለ ንግግር የላቸውም። አላህ የለም ቢሉ ይሻላቸዋል። ስለዚህ መረጃ የላቸውም፣ ነገር ግን የሌለ ነገር ይቀባጠራሉ ነው። ቀውሉሁ እንዲህ ማለቱ የዕለሙ ሲረ ወአኽፋ አላህ Subhanahu Wa Ta'ala ያውቃል የተደበቀንም እንደዚሁም ደግሞ ከዛም በላይ ሲር የሆነን ማለት ነው። ሲር ማለት ሚስጥር ነው። ወአኽፋ ከዛም በላይ የተደበቀን በጣም። ወሁወ ዐላ አርሺ ኢስተዋ እሱ አላህ ከአርሹ በላይ ከፍ ያለ ነው፣ ወይም አርሹ ላይ ከፍ ያለ ነው። ፈከአነሁ ልክ አላህ Subhanahu Wa Ta'ala ፈከውኑሁ አላህ Subhanahu Wa Ta'ala መሆኑ የዓለሙ የሚያውቅ መሆኑ ማ ፊል አርዲ መሬት ላይ ያለውን ወማ ተሕተ አልአርዲ ከመሬትም በታች ያለውን ማወቁ ወማ ተሕተ ተራ ከአፈርም በታች ያለውን ማወቁ ላ የተናፊ አይጋጭም መዐ ከውኒ ፈውቀ አልዓርሽ አላህ ከአርሽ በላይ ከመሆኑ ጋር አይጋጭም። ይሄ ዕልሙ ነው፣ እውቀቱ ነው። ሊአነ አላህ ምክንያቱም አላህ ጀለ ወዐላ ዩሒጡ ቢኩል ሸይኢን አላህ ያካትታል፣ ያካብባል፣ ሁሉንም ነገር ያካብባል። አላህ ሁሉንም ነገር ያዳርሳል። በምኑ? በእውቀቱ ማለት ነው። ወላ ዩሒጡ ቢሂ ሱብሓነሁ ወተዓላ ሸይኡን አላህን ሱብሓነሁ ወተዓላ አንድም ነገር አያካብበውም። አላህን አንድም ነገር የሚያካብበው የለም። ሁለመናውን ጨርሶ ማወቅ የሚችል ማንም የለም። ስለ አላህ የተነገረን ብቻ ነው የምናውቀው ነው። አላህ ግን ሁሉንም ነገር አካቦ አዳርሶ ያውቃል። የሚደበቀው የለም። ወደፊትም ያለ ጉዳይ ያለፈም ጉዳይ ማለት ነው። ወልኸልቁ ኩሉሁም ፍጥረታት ሁለመናቸው ሁላቸውም ቢኒስበቲ ኢለይሂ ከአላህ Subhanahu Wa Ta'ala አንጻር ሰጊረቱን ምንድነው? ሰጊሩን ትንሽ ነው ማለት ሐቂሩን እንደማለት ነው። በጣም ትንሽ ነው። ሰጊር ነው፣ በጣም ትንሽ ነው። አላህ ከፍጥረቱ አንጻር ሲታይ ፍጥረታት እጅግ በጣም ትንሽ ናቸው። በእውቀታቸው፣ በቁድራቸው፣ በሁለመናቸው ማለት ነው። ከላ ሸይኢን ምንም እንደሌለ ናቸው እነሱ እንደው ከዛ አንጻር ከአላህ አንጻር ሲታዩ ምንም እንደሌሉ ናቸው። ወሁወ አልዓዚሙ አላህ Subhanahu Wa Ta'ala እኮ ታላቁ ነው። አልከቢሩ እጅግ በጣም ትልቅ ነው። አላህ ከቢር ነው በሁለመናው ማለት ነው። ወልሙተዓል ከሁሉ በላይ ከፍ ያለ ነው። አላህ Subhanahu Wa Ta'ala አልሙተዓል ከሁሉ በላይ አላህ ከፍ ያለ ነው። አልጀሊሉ የተላቀ ነው Subhanahu Wa Ta'ala ጥራት የተገባው አምላካችን ማለት ነው። ስለዚህ ነው ፈላ ነቂሱሁ ቢአንፉሲና በራሳችን በውስጣችን አላህን Subhanahu Wa Ta'ala አናነጻጽረውም። እንዲህ ሆነ ማለት እኮ እንዲህ ሊያስይዝብን ነው። እንዲህ ሆነ ማለት እንዲፈለገ ማለት ነው። ይሄ ፍጥረታት ጉዳይ እኮ ነው። ፍጥረት ነው። አልጋ ላይ ሲሆን ከአልጋ ይፈልጋል አይደል እንዴ? ጣራ ላይ ሲሆን ከጣራ ይፈልጋል። አላህ ከአርሽ በላይ ካል ከአርሽ ይፈልጋል እንዴት ትላለህ? ፍጥረትን በአላህ Subhanahu Wa Ta'ala ትቀይሳለህ? አንተን መሰለህ አላህ? አላህ እኮ ይሄን አደረገ ማለት ይሄን ያመጣል ይላል። በምን አወክ ብትለው አላህን ተመሳሳይ አላየኸው አልነገረህ። አላህ ይሄንን ማድረጉ ይሄንን ያስይዛል የሚለውን ኬት አመጣህ ብትለው በማን ቀይሶት ነው? ያለምንም ጥርጥር በፍጥረታት አላህን ቀይሶት ነው። ቀይሶት ማለት አነጻጽሮት ነው። ከፍጥረት ጋር አነጻጽሮት ነው። ይሄ ነው አላህን በትክክል ያላላቀው። እንዲህ አይነት ሰዎችን ነው አላህ ምን ያላቸው? ወማ ቀደሩላህ ሐቀ ቀድሪሂ አላህን አላወቁትም፣ አላከበሩትም፣ ተገቢ ማክበርን ተገቢ ማወቅን። ወማ ቀደሩላህ ሐቀ ቀድሪሂ አላህን ተገቢ ማላቅን ተገቢ ማወቅን አላወቁትም። ወልአርዱ ጀሚዐን ምድር በአጠቃላይ ቀብደቱ የውመል ቂያማ በጭብጡ ነች የቂያማ ቀን። ኢማሙ ሻፊዒ ምን ይላሉ? አላህ ጭብጥ ብሎ ተናግሯል፣ ጭብጡ ብለን እንናገራለን ይላሉ። እጁን ቁድራ ብለን እጁን ኒዕማ ብለን አንፈስርም። እጁ እጅ ነው፣ ቀኙ ቀኝ ነው፣ መጨበጡ መጨበጥ ነው ይላሉ። ይህ ሻፊዒ ነን ይላሉ። ቤቱ ጋር አይገናኙም፣ ጭራሽ በምንም አይገናኙም። ይሄንን እነሱ እኮ ኒዕማ ነው ወይ ደግሞ ቁድራ ነው ብለው ነው የሚፈስሩት። አላህ Subhanahu Wa Ta'ala ይላል ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዐን ቀብደቱ የውመል ቂያማ መሬት በአጠቃላይ ምድር በአጠቃላይ ጭብጡ ነች የቂያማ ቀን። والسماوات مطويات بيمينه ሰማያት ደግሞ በቀኞቹ የሚጠቀለሉ ናቸው። አላህ በሚገባው መልኩ ከማንም ጋር ሳይመስል سبحانه وتعالى عما يشركون ጥራት ይገባው አላህ سبحانه وتعالى እነሱ ከሚያጋሩት ነገር ሁሉ እነሱ አላህን ከፍጥረታት ጋር ከማመሳሰላቸው፣ አላህን ከፍጥረታት ጋር ከመቀየሳቸው፣ አላህን ልክ እንደ ፍጥረታት ከማሰባቸው አላህ የጸዳ ነው። سبحانه وتعالى عما يشركون وعما يقولون ከሚናገሩት በአላህ ላይ ከሚያጋሩበት አላህ የጸዳ ነው። ለዛ ነው والمخلوقات بالنسبة إليه ፍጥረታት በአጠቃላይ ከአላህ አንጻር እኮ كلا شيء እንደምንም አይደሉም፣ ከምንም አይቆጠሩም ማለት ነው። ከምንም አይቆጠሩም ማለት ነው። وإن كانت ቢሆኑ እንኳን እነዚህ ፍጥረታት እንኳን ቢሆኑ እንኳን في أنظار الناس በሰዎች እይታ ቢሆኑ እንኳን عظيمة ትልቅ እንኳን ቢሆኑ በሰው እይታ እኛ አግዘፈን አድንቀን አሞግሰን የምናያቸው እውቀታቸውን አስፍተንላቸው በጣም የሚገርም እውቀት፣ የሚገርም ችሎታ፣ የሚገርም ህንፃ፣ የሚገርም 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 ብለን የምናያቸው በጣም የምንገረምባቸው በእኛ እይታ ብዙ ነገሮች አሉ። ምንም እንኳን በእኛ እይታ እነዚህ ቢያስገርሙም ጅብሪልን አይተሃል፣ ከዛ በኋላ አርሽን አይተሃል፣ ኩርስይን አይተሃል። የሚገርሙ ናቸው። የዚህ ሁሉ ኻሊቅስ አላህ سبحانه وتعالى። ስለዚህ ከዚህ አንጻር እኛ የምናደንቃቸው ነገሮች كلا شيء ከምንም አይቆጠሩም። في أنظار الناس عظيمة لكن ነገር ግን بالنسبة إليه ከአላህ አንጻር ግን كلا شيء እንደምንም አይደሉም፣ ከምንም አይቆጠሩ ናቸው። ግልጽ ነው አይደል? أمام عظمته سبحانه وتعالى ከአላህ سبحانه وتعالى ታላቅነት ፊት ብናቆማቸው ከአላህ ፊት ጋር ምን ከአላህ ታላቅነት ፊት ለፊት ብናቆማቸው ብናመዛዝናቸው አረ በጣም እጅጉኑ ከምንም አይቆጠሩም። لكن ነገር ግን هؤلاء እነዚህ አላህ ላይ የሚፈላሰፉ አላህ ቁጭ ብሏል፣ አላህ እንዲህ ብሏል፣ ይሄንን ለአላህ የሚናገሩ ሰዎች ሁሉ ما قدروا الله حق قدره አላህን ተገቢ ማላቅን አላላቁትም፣ አላከበሩትም፣ አላህን አላከበሩትም፣ አላህን አላወቁትም በትክክል። አላህ ማለት እሱ መስሎታል። አላህ ማለት ንጉስ መስሎታል። ለዛ እኮ ነው በንጉስ የሚያመሳስሉት። قد استوى بشر على العراق ይላሉ። የቢሽርን ኢራቅን መቆጣጠር አላህም አርሽን እንደመቆጣጠሩ አድርገው ይፈስሩታል። የሚገርም እነሱም ደግሞ ከነሱም ብሶ ሰው ታመሳስላላችሁ ይላሉ። ፍጥረታትን ከአላህ ጋር ታመሳስላላችሁ ብለው አላህን ያጠሩ ይመስላል። እነሱ አይደሉ እንዴ አላህ ከአርሽ በላይ መሆኑን ለመቃወም መረጃ አምጡ ስትላቸው ቢሽር የሚባለው ንጉስ ኢራቅን ተቆጣጠረ ያለ ጦርነት ያለ ደም መፋሰስ ይለዋል። ልክ ቢሽር ኢራቅን እንደተቆጣጠረ አላህ ደግሞ አርሽን በቁጥጥሩ ስር ዋለ። ከሆነ ያለ ጦርነት ያለ ፍጅት ማለት ነው። በማን እጅ ነበር ድሮ አርሽ? ተቆጣጠረ ብለው እኮ ነው የሚያርፉት። استوى ን መረጃ ብትል የቢሽርን መረጃ ነው የሚያመጡልህ። ቢሽርም ኢራቅን ተቆጣጠረ፣ አላህም አርሽን ተቆጣጠረ። وما قدروا الله حق قدره። እንዲህ ናቸው እነኚህ ሰዎች። አላህን سبحانه وتعالى ይሄን ያክል እንኳን ዝቅ አድርገውት እነሱ በእነሱ ቤት አላህን የሚያልቅ ነብዩን የሚወድ ነብዩ صلى الله عليه وسلم እንወዳለን፣ ነብዩ ሆይ በእርሶ መንገድ ነኝ ይላል። ያው صلى الله عليه وسلم ፍቅር ነው። በሙሉ አንደበቴ እንዲህ ስል እናገራለሁ፣ እኔ የሙሐመድ ተከታይ ነኝ ይላል። እኔ የሙሐመድ ተከታይ ነኝ፣ አንተ የንጉሱ ተከታይ ነህ። እዚህ ላይ ንጉሱ ነው ያመጣውን የተከተልኩ ነው እየሰራሁ ነው እያልክ አይደል እንዴ? የት አለ ነብዩ የሰሩት? ያለ ነብዩ የተከተልከው? እዚህ ገና ከመጀመሪያው የነብዩ ተከታይ ነኝ። በፍጹም كذبت وافتريت ዋሽተሃል፣ ቀጥፋል። ይኸው በራስህ ንግግር ንጉሱን ተከትዬ ነው ምሰራው መውሊድን ብለህ የለ። ስለዚህ አላህንም سبحانه وتعالى አልቀናል ብላችሁ እንዳትናገሩ፣ በጣም አላህን ዝቅ አድርጋችሁታል ነው የምንላቸው እኛ አላህን በፍጥረታት ስለቀየሱት። الله أعلم وصلى الله على محمد وعلى آله وسلم وأصحابه أجمعين أما بعد። ያለንበት ርዕስ አላህ سبحانه وتعالى ከተና